ሰላም ክቡራትና ክቡራት ውድ የቻናል ተመልካቾች፣ እንደምን ቆያችሁልን? የዛሬውን የሐረግ ድራማ ክፍል እንዴት ተመለከታችሁት? ሀሳባችሁን comment ላይ አስቀምጡልን። ዳጊ እንግዲህ እንደተለመደው በሌብነቱ ቀጥሏል። ገኒ ደግሞ ለሱ መከራከሯን በፍጹም አላቆመችም። ክቡራትና ክቡራት ውድ የቻናላችን ተመልካቾች፣ ዳጊ ምኑን ይሆን እንደዚህ የተበላሸው? ከማን ጋር ውሎ ነው እንደዚህ መጥፎ ነገር ሊያደርግ የቻለው? ምን አነሳስቶት ነው? ለዛውም ደግሞ ከቤቱ ከእናቱ አንገት ላይ የገዛ ሀብሏ ለመስረቅ የሚሞክረው እንዴት በዚህ መጠን ሊቀየር ቻለ? ምን ታስባላችሁ? ሀሳባችሁን comment ላይ አስቀምጡልን። በዛሬው ክፍል ናታን ሀናን ሲከተላት እንደጠፋችበት ተገንዝበናል። ክቡራትና ክቡራት ውድ ቤተሰቦች፣ የነቃችበት ይመስላችኋል? ምን ታስባላችሁ? ሀሳባችሁን comment ላይ አስቀምጡልን። ዳጊ እንግዲህ ዛሬ እንደለመደው በሌብነቱ የሆነ ተንኮል መሳቢያ ውስጥ ሲያስቀምጥ ነበርና በዛን ወቅት አቤል ደርሶበታል። ምን ሊያደርጉ ይችላል ብላችሁ ታስባላችሁ? በቀጣይ ክፍል የምንመለከት ይሆናል። ሀሳባችሁን comment ላይ አስቀምጡልን። ሐረግ ክፍል 169 ሲለቀቅ በዚህ በቻናላችን ስለምንለቅላችሁ ይህንን ቻናል subscribe በማድረግ ቤተሰብ መሆናችሁን በፍጹም እንዳትረሱ። እናመሰግናለን።